ፍስሐ ቲዩብ የእናንተ ቲዩብ፣ subscribe ያድርጉ፣ like ያድርጉ፣ comment ያስቀምጡ። ፍስሐ ቲዩብ የእናንተው ቲዩብ። የፍስሐ ቲዩብ ተከታታዮች በሞላው ዓለም ያላችሁ ሰላማችሁ ይብዛ። እንዴት ናችሁ? ሁሉ ሰላም ተመስገን። እኔ በጣም ደህና ነኝ። ሰላም እንደሆናችሁ ገምታለሁ። ያው subscribe ያድርጉ፣ ቤተሰብ ይሁኑ። ለዛሬ የምንመለከተው ነገር ምንድን ነው? ህይወትን ሊቀይር የሚችለው ያለው ነገር በውስጥ ነው እና በውስጥ ያለው ነገር ማን ደግሞ ትልቁ ነገር ምንድን ነው? መሻት ነው። ስለዚህ የአንተ መሻት በውስጥ የተቀጣጠለ ፍላጎት ምንድን ነው? ያንን ፍላጎትን ለማሳካት በደንብ ስትሰራ ህይወትን የምትቀይርበትን ነገር በደንብ ሰንቃለህ ማለት ነው። የመጀመሪያው ነገር ምንድን ነው? ከፈጣሪ ጋር በምስጋና መኖር ነው። ሁለተኛው ነገር አንተ ራስን ልትቀይርበት የምትችልበት ነገር ምንድን ነው? ልምድህን ማስተካከል ነው። ስለዚህ ምን አይነት ልምድ ነው ያለው? ስኬታማ የሆኑ ሰዎች የተለየ ነገር የሚያደርጉ ምንድን ነው? ከሌላው ሰው የተለየ፣ ከተራ ህይወት ከሚኖረው ሰው የተለየ ነገር ያላቸው ምንድን ነው? የተለየ ልምድ አላቸው። ያንን ልምዳቸውን ሁልጊዜ ይተገብራሉ ማለት ነው። ስለዚህ አንተ በህይወትህ ልተገብር የምትፈልገው ነገር ምን እንደሆነ ያንን መለየት ያስፈልግሃል ማለት ነው። ስለዚህ እሱን ስትለይ፣ እሱን ከለየ በኋላ ስትተገብር ወደምትፈልገው ውጤት መሄድ ትችላለህ ማለት ነው። ስለዚህ እውቀት ብቻውን ነፃ ሊያወጣህ አይችልም። የሰበሰብከው እውቀት ብዙ ሊሆን ይችላል። የሰበሰብከውን እውቀት ግን ስተገብረው፣ ልምድ አድርገው፣ ልምድ ካደረግከው በኋላ በህይወትህ ውስጥ ልታሳካ ለምትፈልገው ነገር ያንን ነገር መጠቀምና መተግበር ስትችል ስኬታማ መሆን ትችላለህ ማለት ነው። ስለዚህ ወደ ልምድ የለወጥከው እውቀት ምን አለ? ያንን ነገር በደንብ አቀጣጥለህ ህይወትን ልታስተካክልበት የምትችልበት ትልቁ እምቁ አቅምህን መጠቀም የምትችለው ፈጣሪ ድንቅ ውብ አድርጎ ፈጥሮሃል። ውብ አድርጎ ስለፈጠረ፣ ድንቅ ሆነ ስለተፈጠር፣ የተፈጠርክበትን ዓላማ፣ ወደዚህ ምድር የመጣህበትን ልክ እንደዚህ እንደ ጣት አሻራ የተለየው ማንነትን ልታበረክት ይገባል ነው። ያንን ለማበርከት ታዲያ ልምዶችን ማስተካከል አለብህ ማለት ምን አይነት ልምድ አለ? ስለዚህ የምትውልበትን ቦታ ሁሉ መፈተሽ መቻል አለብህ ማለት ራስህን ስትፈትሽ፣ ውስጥን ስትመለከት፣ ለመለወጥ ስትወስን የሚያቆም ኃይል እንደሌለ እንደምትችል እምነት ሲኖርህ፣ በአንተና በፈጣሪ እርግጠኛ ስትሆን ብዙ ነገሮችን ማሳካት ትችላለህ ማለት። ስለዚህ ደስተኛና ስኬታማ ህይወት መኖር ትፈልጋለህ። ለመኖር ግን ምን አይነት ልምድ አለህ የሚለውን ያንን መጀመሪያ ማየት አለብህ ማለት ራስን መፈተሽ አለብህ። በምስጋና ውስጥ መኖር አለብህ። በምስጋና ውስጥ ህይወትን የምታስተካክልበት ድንቅ የሆነ ማንነት እንዲኖርህ አንተ ሁልጊዜ ቀና ሀሳቢ መሆን መቻል አለብህ። ስለዚህ ሀሳብ ብቻውን ውጤት አያመጣም። ውጤት ሊያመጣ የሚችለው ያሰብከውን ነገር በትክክለኛው ቦታ ላይ ለማስቀመጥና ወደ መሬት ለማሳረፍ የትክክለኛ ነገር ላይ እንዲደርስ ለማድረግ መተግበር መቻል አለብህ ማለት። ለመተግበር ደግሞ ጊዜው አሁን ነው። አሁን ለአንተ ሰጥተዋል። ዛሬ በህይወት ያልነቁ ሰዎች አሉ። አንተ ነቅተሃል። አዲስ እድል ተሰጥቶሃል። አዲስ የማሳካት ህይወት ተጨምሮልሃል። የማሳካት ጥበብ ተሰጥቶሃል። ስለዚህ ያንን አዲስ የሰጠህን ይህንን ነገር ልትጠቀምበት ይገባል ነው። ስለዚህ ዛሬ ያልነቁ አሉ፣ አንተ ነቅተሃል። ስለዚህ ጤነኛ ነህ፣ ሙሉ አካል አለ፣ ሙሉ አቅም አለ። የለኝም ምናልባት እያልክ ሊሆን ይችላል። ስለዚህ የለኝም ሳይሆን ብዙ ነገር ተሰጥቷል። የተሰጠህን ነገር መፈተሽ ግን ከአንተ ይጠበቃል። ስለዚህ በዙሪያህ ምን አለ፣ ምን አይነት opportunity አጠገብ ያለ የሚለውን ነገር በደንብ ማየት ይጠበቅብሃል ማለት። ስለዚህ ውስጥህን የሚቆጣጠረው ምንድን ነው? ልምድህ ነው። ስለዚህ ውስጥህን የሚቆጣጠረው ውስጥህ የተጠራቀመ የሀሳብ ክምችት፣ የሀሳብ ጥርቅም ነው። ስለዚህ ያንን የተከማቸውን ሀሳብህን ያንን ትተህ በሚጠቅምህ ሀሳብ በመተካት ህይወትህን ልትለውጥበት የምትችለው ነገር ምንድን ነው? አንተ ጋር ነው ያለው ማለት ነው። ስለዚህ አንተ እምቅ አቅም አለ። ምናልባት የማይጠቅም ነገር ላይ ሊሆን ይችላል ያለው። ዛሬ ያለበት ህይወት ምናልባት ሌላ ነገር ሊሆን ይችላል። ነገ ግን አትችልም ማለት አይደለም። አሁን ከተገበር ከሰራ የምትችለው ነገር ብዙ ነው፣ የምታሳካው ነገር ብዙ ነው። ስለዚህ አዲስ ነገር ለማሳካት፣ አዲስ ነገር ለዚህ ምድር ለማበርከት አዲስ ልምድ መገንባት ይጠበቅብሃል ማለት። ስለዚህ አዲስ ልምድ ለመገንባት ህይወትን በደንብ ቃኝተህ ለመሄድ ወስን። ስትወስን ከወሰንክ ምንም የሚያቆምህ የለም። ስለዚህ ህይወትን በደንብ ማስተካከል ይጠበቅብሃል ማለት ነው። ስለዚህ ህይወትን ሊቀይር የሚችለው እምቅ አቅም ያለው አንተ ጋር ነው። ያ ደግሞ የት ነው? አእምሮ ላይ ነው ያለው። አእምሮ ሁለት ክፍል አላቸው። የመጀመሪያው ምንድን ነው? ንቁ የአእምሮ ክፍል ነው። ሁለተኛው ድብቁ የአእምሮ ክፍል ነው። ስለዚህ ድብቁ የአእምሮ ክፍል ውስጥ የማይጠቅሙ ሀሳቦች፣ በርካታ ሀሳቦች ከልጅነት እስከዚህ እስካለበት እድሜ ድረስ የተወቀረ ማንነት አለ። ያንን ማንነት ልትቀይረውና ልታፈራርሰው ይገባል። ልክ እንደ አቧራ ከቦ ነው ያለ። ያንን አራግፈህ ህይወትህን ወደፊት የምትቀጥልበትን ሁኔታ ልትፈጥር ይገባል። እሱን ስትፈጥር ህይወትን ታስተካክላለህ። ህይወትን ለማስተካከል ታዲያ ጊዜው አሁን ነው። በተለያዩ የህይወት ክፍሎች ውስጥ ተግብረህ ውጤታማ መሆን ትችላለህ። ውጤታማ ለመሆን ታዲያ የአእምሮ አሰራርህን መረዳት መቻል አለብህ ማለት ነው። አእምሮ ማለት ልክ እንደ ህፃን ልጅ ነው። የሰጡትን የሚቀበል ነው። ስለዚህ የሰጡትን የሚቀበል ስለሆነ እስከ ዛሬ ተቀብለህ የመዘገብካቸው መረጃዎች፣ information ኖች፣ የተለያዩ ነገሮች ህይወትን እየተቆጣጠሩ እያስኖሩ ነው። የማትፈልገውን ህይወት እያስኖረ ነው። ስለዚህ የምትፈልገውን ህይወት መኖር እንድትችል የአእምሮ አሰራርን ተረድተህ ህይወትን ለመቀየር ወስን። ያንን ስትወስን አንተ የሚያቆም ምንም ነገር የለም። ስለዚህ ውስጥህን የሚቆጣጠረውን አእምሮህን፣ አእምሮ ውስጥ የተጠራቀመ የማይጠቅም ሀሳብህን ያንን ምን ማድረግ አለብህ? ማስተካከል መቻል አለብህ። አዳዲስ ልምዶችን መለማመድ አለብህ። ስለዚህ ደስተኛና ስኬታማ የሆነ ህይወት ለመኖር መፈለግ ብቻ አያስኖርም፣ መተግበር ነው። ስለዚህ የምተገብረው ነገር ምንድን ነው? ምን መሆን ትፈልጋለህ? የምትፈልገውን ነገር ደግሞ በጽኑ ከፈለግከው ታሳካዋለህ ማለት። ስለዚህ ውስጣዊ መሻትህ ነው ወደ ትልቅ ነገር ሊያደርስህ የሚችለው። አንተ ጋር ያለው ነገር ብቻ ነው ወደፊት ሊያስኬድህ የሚችለው። ስለዚህ አንተ ጋር ያለው ነገር ምንድን ነው? መሻትህን በደንብ መለየት አለብህ። ያንን ከለየ በኋላ ህይወትን ልቀይርበት የምትችልበትን ልምድ ከገነባ በኋላ ወደፊት መሄድ መቻል አለብህ ማለት ነው። ስለዚህ ወደፊት ለመሄድ ጊዜው አሁን ነው። አሁን ከተገበር ከሰራ፣ ጊዜውን ከተረዳ፣ ወቅቱን ከተረዳ፣ ሁኔታዎችን በደንብ አገናዝበህ ከተነሳ አንተ ምንም የሚያቅትህ ነገር የለም። ስለዚህ የሰው ልጅ ድንቅ ተደርጎ ነው የተፈጠረው። ድንቅ ማንነት አለ። የፈጣሪ ድንቅ ፍጡር ሆነህ ድንቅ የሆነ ማንነትን ለዚህ ምድር አበርክተህ ለማለፍ አሁን ተግብር፣ አሁን ስራ። አሁን ስትሰራ በርካታ ነገሮችን ማሳካት ትችላለህ ማለት ነው። ስለዚህ በርካታ ነገሮችን ለማሳካት ደግሞ በምስጋና ውስጥ መኖር፣ ህይወትህን የሚቀይረው ትልቁ ነገር ያለው አንተ ጋር እንደሆነ ያንን አምነህ በደንብ መተግበር መቻል አለብህ። እሱን ስትተገብር ህይወትህን በደንብ መቀየር ትችላለህ ማለት ነው። ህይወትን ለመቀየር ታዲያ ወስን። ከወሰንክ ወደፊት ትሻገራለህ። አንደኛው ውሳኔ ነው። ሁለተኛው ነገር ደግሞ ተግባር ነው። ተግባር ያሻግራል። ስተገብር የወሰንከውን ነገር ወደ ተግባር ስታሻግር ህይወትን ትለውጣለህ ማለት ነው። ስለዚህ ህይወትን ለመለወጥ በደንብ ጠንክረህ በመስራት ብቻ አይደለም የምትለወጠው፣ ሀሳብን በማስተካከል፣ ሀሳብን አስተካክለህ ተግብረህ ህይወትህን በደንብ የምትቀይርበትን ስንቅ ማበጀት መቻል አለብህ ማለት ነው። ስለዚህ ዝም ብለህ መልፋት ብቻ ሳይሆን ምን ብሰራ ያዋጣኛል፣ ምን ባደርግ ያዋጣኛል፣ ምን ብተገብር ወደፊት ያሻግረኛል፣ ከኔ ጋር ምን ደስተኛ ያደርገኛል፣ ደስተኛ የሚያደርገኝ ስራ ምንድን ነው ብለህ እነሱን በደንብ identify ማድረግ አለብህ። እነሱን ከለየህ በኋላ አንተ የሚያስደስትህ ነገር ላይ በደንብ ሰርተህ ስኬታማ መሆን ትችላለህ ማለት ነው። ስኬታማ ለመሆን ግድ ነው፣ መለወጥም ግድ ነው። አንተ ይህንን ነገር አንተ ብትፈልግም ባትፈልግም አካላዊ ማንነትህ ይለወጣል። ሕፃን የነበረው ያድጋል፣ ያደገው ይጎለምሳል፣ የጎለመሰው ያረጃል፣ ያረጀው ደግሞ ያው እያለ biological እንትን ስለሆነ ምንድነው ወደ መሬት መሄድ አይቀርም። የሰው ልጅ ምንድነው ወደ መሬት ከመሄዱ በፊት የተሰጠውን እምቅ አቅም እዚህ ምድር ላይ አበርክቶ በርካታ ነገርን ሰርቶ እንዲያልፍ ጊዜ ተሰጥቶታል። ስለዚህ አሁን እኛ የምንጠቀምባቸው ቴክኖሎጂዎች በርካታ ሰዎች ያበረከቱልን ነው። ስለዚህ በርካታ ነገር ያልተፈጠሩ ደግሞ ለዚህ ምድር የሚበረክቱ ነገሮች አሉ። ስለዚህ እነሱን በመፍጠር ለዚህ ምድር ማበርከት የምትችለው በርካታ ነገር አለ። ስለዚህ እነዛን በርካታ ነገር ለማበርከት አንተ ጠንክረህ መስራት ይጠበቅብሃል ማለት ነው። ስለዚህ ህይወትህን ቃኘው። አዲሱ ሰው አንተ ነህ። አዲስ ማንነት ተላበስ። አዲስ ማንነት የምትላበሰው ምንድነው? ልምዶችህን በማስተካከል ነው። ልምዶችህን በሌላ በሚጠቅም ልምድ በመተካት ትንሽ ትንሽ ነገር እነዛን እየተገበርክ ከትንሽ ጀምረህ ወደ ትልቅ እየሄድክ ህይወትን መቀየር ትችላለህ ማለት ነው። ህይወትን ለመቀየር ታዲያ ዛሬ ከትንሿ ነገር ጀምር። ከትንሿ ነገር ስትጀምር ህይወትን የምትቀይርበት ነገር እየተማርክ እየተለማመድክ ትሄዳለህ ማለት ነው። ስለዚህ ልምድ ለመገንባት በዚህ ጊዜ አንድ ማለት በወር ቢያንስ አንድ ልምድ፣ በ2 ወር አንድ ልምድ፣ በ3 ወር አንድ ልምድ እየገነባ እነዛን ነገር እያስተካከልክ የማይጠቅምህን ነገር እየተውክ በሚጠቅም ነገር እየተካ ህይወትህን የምትቀይርበትን ነገር፣ ስኬታማ የምትሆንበትን፣ በሌሎች ዘንድ ተጽዕኖ የምትፈጥርበትን ነገር እያመቻቸ እየፈጠርክ ለዚህ ምድር በርካታ ድንቅ ነገር አበርክተህ ከፈጣሪ ጋር connect አድርገህ ህይወትን ቀይረህ ቤተሰብን ቀይረህ አገርህን ቀይረህ እንድታልፍ ያንን ነገር መስራት ይጠበቅብሃል። ያንን ነገር ለመስራት ታዲያ ጊዜው አሁን ነው። አሁን ስተገብር ስትሰራ ህይወትህን መቀየር የምትችልበትን ጥበብ ስትላበስ soft skill በደንብ ለራስህ ለሚሆን soft skill በደንብ ልታበረክት። ስለዚህ እውቀት ብቻውን ምንም አያሻግርም። የሚያሻግረው ምንድን ነው? ያወቅከውን ነገር ስትተገብረው ነው። ስለዚህ እውቀት ብቻውን ነፃ ያወጣ። ነፃ የሚያወጣ ስትተገብር፣ ስትሰራ፣ ህይወትን ለመቀየር ስትወስን ነው። ከወሰንክ፣ ህይወትን ለመቀየር ወስነህ ስትሰራ፣ የውሳኔው አካል ስትሆን፣ የአጭር፣ የረጅም፣ የመካከለኛ ጊዜ እቅድ አውጥተህ እነዛን ስትተገብር ነው። ለመተግበር ደግሞ ጊዜው አሁን ነው። አልረፈደም፣ ረፈደ የሚባል ነገር የለም። ስለዚህ አሁን ተግብረህ ህይወትን ማሳካት ትችላለህ። ህይወትህን በደንብ ስኬታማ ለመሆን አንተ ወስን፣ ስራ። ደስተኛና ስኬታማ ህይወት ለመላበስ በደንብ ሞክር። ይህንን ያው like ማድረግ፣ subscribe ማድረግ፣ share ማድረግ፣ comment ማስቀመጥ አይርሱ። ከወደዱት መልካም ጊዜ ይሁንልዎ። በሌላ ጊዜ እስከምንገናኝ። ፍስሐ ቲዩብ፣ እፍናቢ ቲዩብ የእናንተው። Subscribe ያድርጉት፣ ለአእምሮ ምግብ ያግኙ። Subscribe አድርገው ተከታትለው ምርጥ እውቀትን ይገብዩ። ፍስሐ ቲዩብ የእርስዎ ምርጥ